የከተማ ግብርናን ማስፋፋት በአሁኑ ወቅት እየገጠመ ያለውን የኑሮ ውድነት ለማቃለል እንደ አንድ መፍትሄ ተይዞ እየተሰራ መሆኑ ይታወቃል። በዚህም መሰረት ምግባችን ከደጃችን በሚል መሪ ቃል በአዲስ አበባ ከተማ በምግብ ፍጆታ ምርቶችና በእንስሳት እርባታ የተለያዩ ስራዎች መከናወን ጀምረዋል። በአቃቂ ቃሊቲ ክፍለ ከተማም በ56 ሄክታር መሬት ላይ በከተማ ግብርና ምርት ለመሸፈን ቦታና ምርጥ ዘር የማዘጋጀት ተግባር መጠናቀቁ ተገልጿል። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይም ይህንኑ ተግባር በይፋ አስጀምረዋል። በክፍለ ከተማው 83 መሬቶችም ለከተማ ግብርና ስራና ለንግድ እንቅስቃሴዎች ለተደራጁ ማህበራት ርክክብ ተደርጓል። የከተማ ግብርናውን በይፋ ያስጀመሩትና ለማህበራቱ የቦታ ርክክብ ያደረጉት ምክትል ከንቲባ አቶ ጃንጥራር አባይ ከተማ ግብርናን ውጤታማ በሆነ መልኩ መከወን ለከተማዋ የምግብ ዋስትና ሚናው የጎላ መሆኑን በመግለጽ በዘርፉ የተሰማሩና በአዲስ መልክ የተቀላቀሉ ዜጎችም ለስራው ውጤታማነት ተግተው እንዲሰሩ አሳስበዋል።
እዚህ የቆምንበትን ቦታ ስንመለከተው ውለን ብናድርበት እጅግ በጣም ማራኪ፣ ለሕሊናችን ትልቅ ምግብ፣ ከዛም ባሻገር ደግሞ በየዕለቱ ለምንጠቀመው ፍጆታ አዎንታዊ ድርሻ ያለው የጎመን፣ የሰላጣ፣ የድንች ምርት በቀላሉ የምናይበትና በዋጋ ደረጃም በአንጻራዊነት የተሻለ ዋጋ ያለ በመሆኑ እዚህ ላይ የተሰማራችሁ ወገኖቻችንና በተለይ በግብርና ምርት የተሰማራችሁና እነሱን እየደገፋችሁ ያላችሁ አመራሮችና ባለሙያዎች የበለጠ ምርቱ እንዲጨምር እንዲያድግ አስፈላጊውን ድጋፍ ለማድረግ ከተማ አስተዳደራችን ሁሌም ዝግጁ መሆኑን እየገለጽኩኝ፣ በስራ ዕድል ፈጠራ የተሰማራችሁ ኢንተርፕራይዞች ከእናንተ የምንፈልገው ቦታ ተረክባችሁ ብድር ወስዳችሁ ተጠቅማችሁ ለመጥፋት ወይም ደግሞ አከራይታችሁ ለመጥፋት ሳይሆን አምርታችሁ ተጨማሪ የስራ ዕድል እንድትፈጥሩ ነው።
በዘርፉ የተሰማሩና ስራውን በአዲስ መልክ የተቀላቀሉ ዜጎችም ለስራው ውጤታማነት የበኩላቸውን ለመወጣት እየተንቀሳቀሱ መሆኑን ተናግረዋል።
በጣም ጥሩ ነው። አሁን እኛ ችግር ያመጣብን ምርቱ ሳይሆን ግብአቱ ነው እየተወደደ። ማዳበሪያ አንድ ከረጢት የምንገዛ 3000 ብር ነው። ቢቀንስልን ኖሮ ውጤት አለው። በጣም ደስ የሚል ነው።
ስራው ውጤታማ ነው። ውጤታ የሰራ ሰው ውጤታማ ነው። ለሀገርም ገቢ ያስገኛል፣ ለራሱም ይለወጣል። የማዳበሪያ አቅርቦት መንግስት በተቻለ ድጋፍ ቢያደርግልን ከዚህ የበለጠ የተሻለ ነገር ሰርተን እንለወጥ ነበር።
አሁን እኛ መስራት የምንፈልገው ከብት ማደለብ ነው። በከተማችን ላይ ትልልቅ ሉካንዳ ቤቶች፣ ስጋ ቤቶች አሉ። ለነሱ ምርቱን እናቀርባለን። ለህብረተሰቡ ያ እንትን ያልነውን የቀለብናቸውን ያደለብናቸውን ከብቶች ወደ ገበያ ምርቱን እናቀርባለን ማለት ነው። አሁን ትልቁ ነገር ሼዱን ይዘን ነገሮች ካልተመቻቹልን ያም ትንሽ ችግር ሊፈጥር ይችላል። ነገሮች ከተመቻቹልን ግን ምንም የማንሰራበት ምክንያት የለንም፣ እንሰራለን።
ምክትል ከንቲባው እንዳሉትም የከተማ ግብርናን ጠቀሜታ በመረዳት ሁሉም ዜጋ በዘርፉ ቢሰማራ በመንግስት በኩል አስፈላጊው ድጋፍ የሚደረግ በመሆኑ በሁሉም ማህበረሰብ ዘንድ እቅዱን ማሳካት ይቻላል።
የከተማ አስተዳደራችን ለዚህ ትልቅ የንቅናቄ እቅድ አዘጋጅቶ ወደ ስራ ገብቷል። ይህንን የጀመረውን የስራ እንቅስቃሴና ንቅናቄ በመላ ህዝቡ ተሳትፎ ማሳካት እንችላለን። የግብርና ኮሚሽን አስፈላጊውን ግብአት ከተለያዩ ቦታዎች በማሰባሰብ ለናንተ ለዚህ ቀና ሆናችሁ ወደ ስራ ለምትገቡ መላው የአዲስ አበባ ህዝብ፣ በግቢያችሁ የግብርና ምርት ለማምረት ለምትንቀሳቀሱ ሁሉ በግብአት ለመደገፍ ከተማ አስተዳደሩ ቁርጠኛ መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
በዕለቱም በአዲስ መልክ የተቀላቀሉ 146 ማህበራትም 1359 ዜጎች የተሳተፉበት ሲሆን በተጨማሪነትም 15 ኢንተርፕራይዞች የመስሪያ ቦታ በማስረከብ ለ45 ስራ አጥ ዜጎች የስራ ዕድል ይፈጠራልም ተብሏል።
ጎመን፣ ድንች።